السلام عليكم ورحمة الله وبركاته። ሰላም የቻናል ተከታታዮች እንደምን አላችሁ? ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ቪዲዮን like እያደረጋችሁ ጀምሩልኝ እላለሁኝ። አሁንም ማሳያችሁ ስንያ በጣጥ nugget፣ ስንያ ድንችና nugget በአንድ ላይ ማለት ነው። እዚህ ጋር ዘይት ጥጃለሁኝ። ዘይቴ እየጋለ ነው። ማንኛውንም ድንች ይሄ slice ኡ የጃሄዙን ከመጣላችሁ አለ፣ ከሌላችሁ በቤታችሁን ቆራርጣችሁ እሱን እንጠብሳለን ማለት ነው። በዘይት ያው እኔ ዘይቴ ላይ ያደረኩኝ እንደምታዩት። ከዛን እንደዚህ እንጠብሳለን። ያው እንደምታዩት ከዛ በዚህ መልኩ እየበሰለ ነው። አሁን already በስሏል። አሁን እናወጣለን ማለት ነው ድንቻችንን። የሚያስፈልገን ሃምበርገር ወይም ደግሞ nugget ስላለ እሱን መጠበስ ስላለበት ድንቹን በዚህ መልኩ አወጣሁትኝ። ከዛ በመቀጠል ይሄንን ድንች አመጣሁኝ ማለት ነው። ያው እንደዚህ እየጠበስኩ ነው። ሃምበርገር፣ nugget፣ ማንኛውም ያላችሁ ነገር ይሆናል ማለት ነው። ያላችሁትን nugget ም ሆነ ሃምበርገርም ሆነ ማድረግ ትችላላችሁ። እኔ ሰፋፊውን ሃምበርገር ተጠቅሜ ያለሁኝ። አሁን በስሏል። ይሄው እንደዚህ አወጣዋለሁኝ ማለት ነው። ከዛ ሶስ ለማዘጋጀት ደግሞ mayonnaise፣ ketchup፣ جبن glass፣ جبن glass ማንኛውም ይሆናል። جبن موزاريلا፣ جبن موزاريلا ያስፈልጋል። ከዛ ይሄን ካቀላቀልኩ በኋላ በውሃ ከወፈረ በቀዝቃዛ ውሃ አቅጥኑት። ከዛ በምትሰሩበት እቃ ላይ እኔ አንድ ላይ ስለማይበሉልኝ ይሄው አራት እቃ ነው ያቀረብኩትኝ። ድንቻችንን ከስር እናደርጋለን። ግን አንድ እቃ ቢሆንላችሁ አሪፍ ነው። እዛ ጋር ግን ማናት እንዳትሉ ሰራተኛዋ ሰዓቱ ስለሄደ ማለት ነው። እሷ ጋዝ እያጸዳች ነው። Nugget ኣችን እንዳያችሁት ቆራርጬዋለሁ مربع አድርጌ። ከዛ ከበጣጡ ቀጥሎ ደግሞ የተቆራረጠውን nugget ወይም ደግሞ ሃምበርገር እናደርጋለን። ያው እንደምታዩት ያው በዚህ መልኩ እናደርገዋለን። አንድ እቃ ቢሆን አሪፍ ነው፣ ግን እኔ ያው አንድ ላይ አይበሉ ሁሉም በየክላሱ ስለሆነ ለዛ ነው የተለያየ እቃ ላይ ያደረኩትኝ። በመቀጠል ደግሞ የሰራነውን ሶስ ከላዩ ላይ እናፈስበታለን ማለት ነው። የኔ ወፈር ብሏል። ቀጠን ቢል አሪፍ ነው፣ ግን የሚፈልጉት እንደዚህ ስለሆነ ነው እንጂ አሰራሩ ቀጠን ብሎ ነው። ከዚህ ወይ ደግሞ እቃ ካላችሁ የከቸብ እንደዚህ እቃ የሶስ እቃ ካላችሁ እሱ ላይ አድርጋችሁ እንደዚህ እንደ ማይነዙ እንደዚህ ከላይ ማፍሰስ ትችላላችሁ። እኔ ስለሌለኝ ነው። ከዛ ደግሞ መልሰን አሁን ሶሱን ካደረግን በኋላ ድንቹን መልሰን ደግሞ ከላይ እናደርግበታለን ማለት ነው። ያው እንደምታዩት ከላይ እናደርጋለን። አሁን መልሰን ደግሞ nugget ከድንቹ በላይ መልሰን መጀመሪያ በጣት፣ ከዛ nugget፣ ከዛ ሶስ፣ ከዛ በጣት፣ ከዛ nugget። አሁን ደግሞ እንደዚህ ካደረግን በኋላ ሳልነግራችሁ ግን جبن موزاريلا ከውስጥ አለው አድርጌበታለሁ። ያ ቪዲዮ ስላላስገባሁት ነው። እና እንደዚህ በደንብ ካስተካከልኩኝ በኋላ እንደዚህ ቦታ ቦታ ካስያዝኩ በኋላ መልሼ ደግሞ ድንቹን አደርጋለሁ ማለት ነው። ለምን ሶስ ስለሚደረግ ማለት ነው። አሁን ሶስ አደርግና በድንች ሸፍነዋለሁ። የመጨረሻው جبن موزاريلا ነው የሚሆነው። አሁን ሶስ እያረኩ ነው መልሼ ማለት ነው። በድንች ከሸፈንኩ በኋላ ያ ከዛ ይሄው جبن موزاريلا ልክ እንደ ፒዛ ወይ ደግሞ እንደ ማንኛውም በሻሜል ምናምን ስንሰራ አይደል ከላይ እንደምናደርገው جبن موزاريلا cheese ኡን ማንኛውንም cheese ያላችሁን ከላይ እንደዚህ ታለብሱታላችሁ። ለምን oven ኡ ስለሚገባ በጣም ይቀልጥና አሪፍ ይሆናል ማለት ነው። አሁን በደንብ ሽፍን አደርገዋለሁ እንዳይታይ አድርጌ ማለት ነው። ከዛ oven ውስጥ ወይንም ደግሞ ማይክሮዌቭ ውስጥ ማድረግ ትችላላችሁ። እኔ ማይክሮዌቭ ውስጥ ነው የማደርገው። ለምን ሁሉም የበሰለ ነገር ስለሆነ cheese ኡ ብቻ እንዲቀልጥ ያክል ስለሆነ አሁን ወደ ማይክሮዌቭ አስገባዋለሁ ማለት ነው። እንደዚህ ካስተካከልኩ በኋላ አሁን ወደ ማይክሮዌቭ ልወስደው ነው። ቀልጦ ደግሞ እንገናኛለን። ይኸው በዚህ መልኩ ቀልጦ በስሎ ወጥቷል። ይህንን ይመስላል። Subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ አድርጉኝ እላለሁኝ። والسلام عليكم ورحمة الله وبركاته።